በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተና ከኔ ጋር ይሁን። የ YouTube channel ደንበኞቻችን እንደምን ሰነበታችሁ? ካነበብኩት ላካፍላችሁ። የምንባቡ ርዕስ በወር አበባ ወቅት መከልከል የሚገባው ከምን ከምንድን ነው? በወር አበባ ወቅት መከልከል ወይም መታቀብ የሚገባው ከምን ከምንድን ነው? ሴቶች ደመ ጽጌ በሚያዩበት ወቅት ከዚህ በታች የተዘረዘሩትን አራት ዋና ዋና ነገሮችን እንደሚፈጸሙ በመንፈሳዊ ሕግ ተከልክሏል። አንደኛ ከሩካቤ፣ ሁለተኛ ከመጠመቅ፣ ሶስተኛ ከመቁረብና ቤተ መቅደስ ከመግባት ይከለከላሉ። ከነዚህ ከተዘረዘሩት ከአራቱ ውስጥ አንደኛ ሩካቤ። የወር አበባን የምታይ ሴት ባለትዳር ከሆነች በደሟ ወቅት ምንም እንኳን ባል ቢሆንም ሩካቤ መፈጸም በመንፈሳዊ ሕግ አይፈቀድላትም ወይም አይፈቀድላቸውም። የሕክምና ባለሙያዎችም ቢሆኑ በደም ወራት የሚደረግ ሩካቤ በአብዛኛውም ለአባላዘር ልዩ ልዩ በሽታዎችና እንዲሁም ለክፋትም ለኢንፌክሽን በቀላሉ ለመጋለጥ ምቹ ሁኔታ እንደሚፈጥር ይናገራሉ። በመንፈሳዊ አስተምህሮ ደግሞ ስንመለከተው ደግሞ የሰው ልጅ ዘር ክብር ነው። ስለዚህ ሴት ልጅ በትክክል ወይም በወር አበባ ጊዜ ላይ እያለች ሩካቤ መፈጸም ክቡር ዘን እዳሪ ከሆነ ደም ጋራ ማዋሃድ ነው። ከባድ ኃጢአት ሆኖ ይቆጠራል። ሁለተኛ ከመጠመቅ። ሐዋርያው ቅዱስ ጴጥሮስም ይህን ውሃ ደም ማለት ጥምቀት ምሳሌ ሆኖ አሁን ያድናል፣ የሰውነትንም እድፍ ማስወገድ አይደለም፣ ለእግዚአብሔር በጎ ሕሊና ልመና ነው እንጂ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ በማለት ተናግሯል። ስለዚህ ጥምቀት ስጋዊ እድፍን ማስወገጃ ስላልሆነ ከመጠመቅም በፊትም ተጣጥበው ከጠሩ በኋላ መጠመቅ ይገባናል እንጂ ከእድፍ ጋር ለመጠመቅ መቅረብ ተገቢም አይደለም። ሌላው ደግሞ በዚህ በወር አበባ ወቅትም ጸበሉን መጠጣት ይቻላል። እድፍ ማጥራት እንዳይሆን በሚል መጠመቅ ተከለከለ እንጂ መጠጣት አልተከለከለም። ሶስተኛ ከመቁረብ። ሴቶች ደመ ጽጌ ሳይነጹ ስጋ ወደሙ መቀበል አይችሉም ወይም መቅረብም አይችሉም። ይህን ስርዓት ተላልፎ ሴቶችም ከወር አበባ ሳይነጹ ስጋው ደሙን እንዳይቀበሉ ያደረገ ቢኖርም ዲያቆን ሆነ ቄስም ክህነቱም እንዲሻር ፍትሕ ነገሥታት እንዲሁም ሲል ይናገራል። ከግድጃዋም ያላነጻች ሴትም በደሟ ወራትም ከቤተ ክርስቲያን አግብቶ ስጋውን ደሙን ያቀበለ ከክህነቱ ይሻር። ፍትሐ ነገሥት አንቀጽ 6፣ ዘሌዋውያን ምዕራፍ 7 ቁጥር 19 21 ላይ ይናገራል። በተለይ ደግሞ በቁርባን የሚጋቡ ሰዎችም የሰርግ ቀናቸው ከመወሰናቸውም የሰርግ ዝግጅቱንም ከመጀመራቸው በፊት የሴቷን የወር አበባ ዑደት ለይቶ ማወቅና የሰርግ ቀኗን ጋር አንድ መጠንቀቅ አለባቸው። ስለምንስ ቢባል በወር አበባ ላይ ያለች ሴትም በምንም አይነትም ማስተዛዘኛ ለመቁረብም ስለማይፈቀድላትም ነው። ስለዚህ ሴቶች ከወር አበባ ሳይነጹ ስጋውን ወደሙን መቀበል አይኖርባቸውም። በአራተኛ ቤተ መቅደስም ከመግባት። ሴት ልጅ መዋዕለ ንጽሕናዋን ሳትፈጽም በደመ ጽጌ ሳለች ወደ ቤተ መቅደስ እንዳትገባ ስርዓት ተሰርቷል። ከግድጃዋ ከነጻች በኋላ ገላዋን ታጥባ ትገባለች። ፍትሐ ነገሥት አንቀጽ 6። ሰለስቱ ምዕት በድጋሚ ሐራስ ወቅትም ኢትባእ ውስተ ቤተ ክርስቲያን በማለት በዋዕል ንጽሕናዋን ያልፈጸመች ወላድ ከደመ ጽጌ ያልነጻች ሴት ቤተ መቅደስ እንዳትገባ አዟል። ይህም የሆነው በእርኩሰት ምክንያት ወይም በኦሪት ሕግ ምክንያትም አይደለም። ምንም እንኳን ሌሎች ብዙ ምክንያቶችም ቢኖሩ አንዱ ዋነኛው ግን ቤተ መቅደስ መፍሰስ ያለበት ደም አማናዊ የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ብቻ በመሆኑ ነው። ይህን ስርዓት ለሴቶች ብቻ ሳይሆን ለወንዶችም ነው። አንድ ወንድ እየነሰረ ወይም የሆነ ነገር አካሉ ቆርጦት ደም እየፈሰሰ ከሆነ ወደ ቤተ መቅደስ መግባት የለበትም። ምክንያቱም በቤተ መቅደስ ውስጥ መፍሰስ ያለበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ውጭ ሌላ ነገር መፍሰስ ስለሌለበት ብቻ ነው። በወር አበባ ላይ ሳለች ሴት ወደ ቤተ መቅደስም አትግባ ማለት ቤተ ክርስቲያን አትሂድ ማለት ሳይሆን ወደ ቤተ ክርስቲያን ሄዳ የመጀመሪያውን ቅጽ አጥር ከገባች በኋላ በመጠለያ ውስጥ በመሆንም ትጸልይ፣ ትማር ወይም ማንኛውንም አይነት መንፈሳዊ ስራዎችን ሰርታ ትመለስ ማለት ነው። 40 ክንድ ከቤተ መቅደስም ርቃ መንፈሳዊ ተግባራትን ማከናወን ትችላለች። ከደመ ጽጌ ሳይነጹ ወደ ቤተ መቅደስ መግባት አለብኝ ማለት ግን እጅግ በጣም ድፍረት ነው። በመሰረቱ ቤተ እግዚአብሔር የሚገባው በእግዚአብሔር ቸርነት እንጂ ሰው በራሱ ብቁ ስለሆነ አይደለም። ስለዚህ ቅዱስ ዳዊት እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ ብሎ በመዝሙረኛው ዳዊት መዝሙር ምዕራፍ 5 ቁጥር 7 ላይ እንደተናገረው። ሌላው ደግሞ ሴት በወር አበባ ላይ ሳለች ወደ ቤተ መቅደስ አትግባ የሚለው ስርዓት ኦሪታዊነትም ነው በማለት የሚነቅፉ መምህራንን ባዮች ፍርሃተ እግዚአብሔር ከምዕመናን ልቦና ለማይርቅ ሲሯራጡ ይገኛሉ። ምዕመናንም ግን ከእንደዚህ አይነቶች የምናልባት መምህራን ኑፋቄ መጠንቀቅ በስሜትና በአጉል ፍልስፍና እየተገፈገፉ ወደ ክደትም ወዘቅትም ከመውደቅም ራስን ማዳን ይጠበቅባቸዋል። ሌላው ደግሞ ለምሳሌ በተክሊል ወይም በቁርባን ሊጋቡ ያሉ ሁለት ሰዎች የሰርጋቸው ዕለት ምናልባት ሴት የወር አበባ ቢመጣባት ወይም ደግሞ ወንዱ ህልመ ሌሊትም ቢያይ በቁርባን መጋባትም አይችሉም። ድግስ ደግሶ ተደግሶ ሰው ተጠርቶ ቀኑ አይቀርም። ስለዚህ ምን ይደረጋል መሰላችሁ? ሁለቱም አይቆርቡም። ስርዓተ ተክሊልም ወይም ቁርባንም አይደረግላቸውም። ግን ሰው ተጠርቷል። ስለዚህ እንደቆረበ ሰው ካገባቸው አክሊላቸውን ለብሰው ሰርጉ ይደገሳል። ከዛም በኋላ ግን ካለቀ በኋላ ሁለቱም ወደ እናት አባታቸው ቤትም ወደ መጡበት ይመለሳሉ። ከዛም ልጅቷም ከወር አበባዋ ስትነጻ ልጁም ቀኑን ጠብቆ ወደ ሳምንቱ ሂደው ቆርበው ይጋባሉ። ወስብሐት ለእግዚአብሔር ወለወላዲተ ድንግል ወለክብረ መስቀሉ። ይቆየን። አሜን። Like፣ share፣ subscribe እንዳትረሱ።